3 2 1።
እንግዲህ ውድ የቻናላችን ቤተሰቦች ዛሬ ዳንዬ እጅግ ሎሚ በመወርወር ወደ ሩታ የሰው ሚስት ላይ በመወርወር እንግዲህ ጀምሮታል። ግን እሷ አውቃ ያው ደረት ላይ የሚወረወረው ደረት ላይ ነው፣ ልብ ላይ ነው። ልብ ላይ ደግሞ ፍቅር አለ። ፍቅር ላይ ደግሞ ምን አለ? ልብ አለ ማለት ነው። እንግዲህ አወራወሯ ላይ ደረቷ ነበረ። ያችም ልጅ ይችም ልጅ ሆና መጀመሪያ ቀደም አድርጎ ስለገባት ያው ግን ባለትዳር ነው አይደል? ዳንኤል አግብቷል ያችን ማማ የመሰለች ልጅ። እንግዲህ ዛሬ ተደራቢዋን ሩታ ከቤት አስወጥተው ያው በዛሬው ዕለት ሎሚ ወረወራል በሚለው የገና ጥምቀት ላይ እንኳን አደረሳችሁ በማለት ይህንን ዝልዘላ እንጀምራለን። በዝልዘላው ዕለት በገና ዕለት ምንድነው በጥምቀት ዕለት ሎሚ ወርውሮ የፍቅር አጋርን የመምረጥ ዘዴ ነው በእኛ ባህል መሰረት። እና ዳንዬ ይህችን ዘዴ ተጠቅማ ሩታን እችን የመሰለች ቆንጅዬ ልጅ ሊመነትፍ ነው። እች ልጅ ውድ የቻናላችን ቤተሰቦች ወርውሮ አልሳካለትም። እሺ ቁጭ ብለን ምናምን ምናምን ብሎ ያደገችበትን በነጠላ ተሸፍኖ ሸራ ምጠጣ ላይ ያስከትል ሲል አይን አልፈልግም አለች። እሺ በቃ ምናምን ምናምን ብሎ ፍቅሩን ሊገልጽላት ነው ዛሬ። ዳንዬ ትልቅ ስጦታ ሰጣት። ምንድን ነው የሰጣት የሚለውን እየጓጓን ያለ። እናንተም ለዚህ ቤት አዲስ ከሆነ subscribe በማድረግ የደወል ምልክቱን በመጫን ዛሬ እናያለን ማለት ነው። መልካም ቆይታ ብለናል። የገጠሩን በነጠላ በመሸፈን የሸራ ውጤቱን ሊያሳየን ነበረ። ልጅቷ ስላለፈችበት አልፈልግም ብላ ወጥታለች። እነሆ በዚህ ቪዲዮ ይሳካለት ይሆን የሚለውን እግር በእግር እየተከታተለ እናቀርብላቸዋለን። መልካም ቆይታ ብለናል። እንግዲህ ወደ ቻናላችን ቤተሰቦች ዳንዬ ወደ screen ኣችን ስትመጣ ምን አለች? ዛሬ የገና ምንድን ነው የገና በዓል አይደለም የጥምቀት በዓል ነውና በገና ዕለት በጣም ሎሚ ይወረወራል እና እኔ በቃ ፍቅሬንም ከዚህ በፊት የነበረውን ፍቅሬን እንድትቀበለኝ ስለምፈልግ በቃ አለ አይደል ሎሚ ወርውሬ በዚህ አጋጣሚ ፍቅሬን ልግለጽ አለ። እና አጋጣሚ ነበር የሚፈልገው ያው ከሜሪ ጋር ተመካክረን ነው ምናምን ምናምን ሚስቴን አስፈቅጃት ነው በሚል ሰበብ ያው የልቤን ትርታ ላሰማችሁ እያለን ነው። እንግዲህ ወደ ናብሪስ ሲመለስ ምን አለ? አብርሃም ሎሚ መወርወር አይችልም ምናልባት አለ። እሺ ስንለው ድንጋይ ወርውሮ ልጅቷንም ያው ጽጉ አስቸጋሪ ጸባይ ስላላት እሱኑ ያው በኮብልስቶን ነው መወርወር። ግን እቺን አጋጣሚ በመጠቀም በመስቀለት ያው ወደ ሴቶች ሎሚ ወርወር የለ ያቺን አጋጣሚ ተጠቅሜ እጅግ ለመወዳት ልጅ ሎሚ በመወርወር ያው ፍቅሬን ልግለጽላት፣ ከተቀበለችኝ ተቀበለችኝ፣ ካልተቀበለችኝ ምንም ማድረግ አልችልም አለ። እስኪ ትቀበለዋለች አትቀበለው ምናምን የሚለው እያየን እየፈረድን እንሄዳለን ማለት ነው። እስኪ እንቀጥል። ሩታ ስትመጣ ሎሚውን ትቀበለዋለች አትቀበለውም ምናምን ምናምን ብለን እኛም በጉጉት እየጠበቅነው ማለት ነው። እንግዲህ ወዳጆቻችን እጅግ ተናፋቂዋና እጅግ ተወዳጇ የሆነችው ሩታ መታለች። ከዛ አንድ አይነት ነው match ያደረግነው ፀጉር ቤት ከሄደች በኋላ ከመሄዷ በፊት አይቻታለሁ፣ ግን ከፀጉር ቤት ስትመለስ በጣም ቆንጆ የሆና ነው የምትመጣው ምናምን አለ። መጣች። እኛም በጣም አይናችን ተስቦ ነበረ። ከዛ በመቀጠል ምን ይላታል? ውድ የቻናላችን ቤተሰቦች ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። ወሬውን ስቀጥል ከዚህ በፊት ሎሚ ተወርውሮብሽ ያውቃል ወይ ስላት፣ አይ አዎ ተወርውሮብኛል፣ ግን የወረወረብኝ ስል አፈሰኝ አለችው። አሁን ታዲያ እኔ ሎሚ ይዣለሁ ሲላት፣ አንተ እንዴ ዳንዬ ሎሚ ይዛል በል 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 ወርውር ምናምን ስለው አበረታታሽ ምናምናም ብሎ ከዛ በጨዋታ በጨዋታ መካከል ተነስቶ ወደ እሷ ለመወርወር ጥረት ያደርጋል። ያው ወንድ ልጅ በተገኘበት አጋጣሚ እድሉ መጠቀም probability ይባላል በፊዚክስ በ maths ማለት ነው። እና probability ውን ተጠቀመው ማለት ነው። 0-1 ነበር፣ አንድ ላይ አድርጎ ተጠቀመው እና ለመወርወር እንግዲህ አንድ ሁለት እያለ ነው። ሲወረውረው ምን አይነት reaction ታሳያለች ምናምን የሚለውን ነገር በፍትፈታ መልክ ለእናንተ ልናቀርብላችሁ ነው። ከዛ በመቀጠል እንግዲህ ውድ የቻናላችን ቤተሰቦች ሲወረውር ጀርባውን ሰጠችው። በዚህ አጋጣሚ የተገኘውን አጋጣሚ በመጠቀም ያው ያሽኮርምማታል ምናምናምን ይኮረኩራታል ምናምናምን ነገርና እንኪ ምናምን ብሎ ባስባብ በሰበቡ ማለት ነው ያው እንድትቀበለው ጥረት አደረገ። እሷ ግን አልተቀበልኩም ምናምን በማለት እንትን አለች። ያው እስቲ እንቀጥል። ውድ የቻናላችን ቤተሰቦች የሎሚ ውጤት ዛሬ ፍሬውን ያፈራ ይሆን? እስኪ እንግዲህ ውድ የቻናላችን ቤተሰቦች መሀል ላይ ስለ ባህል ስንት ጊዜ ተወርውሮብሽ ያውቃል ምናምን ሲላት 3 ጊዜ ተወርውሮብኝ ያውቃል ምናምን ብላ የጥምቀትን ትውስታ ምናምን ተጫወቱ። እሱም ስንት ጊዜ ፈረስ ጋልበህ ታውቃለህ ምናምን ስትለው አይ እኔ እንደዚህ ጋልቤ እንኳን አላውቅም የሌላውን ግን ጋልቤ አውቃለሁ ሲላት አፈረች። እንዲህ እንዲህ እያሉ ወደ መጨረሻው መጥተዋል። እንግዲህ ቁጭ ብሎ ምን አይነት ጥያቄ ልጠይቃት ነው የሚለውን ወደ ቁጭ እንዲሉ እየገፋፋት ነው። እንግዲህ እስካሁን ድረስ ፍቅራቸው ሜሪን ሳይጠሩ ሜሪ ሳምበል ነበረች። እንደ ውድ የቻናላችን ሚስቴ ናት ካለ ሚስቱ ናት መገኘት አለባት። ውድ የቻናላችን ሚስት እች ልጅ በብር ነው የገዛት፣ ዱብዬን በብር ነው የገዛት እየተባለ ይታማ። እች ልጅ እስከሚያገኝ ድረስ ነበር አብርሃምን አሸሸ። ዱብዬ የሩታ ዘመድ ናት ግን ምናምናም በሚለው እኛ አሰከሱ። እኔ እስካሁን ድረስ አላመንኩም። ውድ የቻናላችን አስቡት፣ ሚስቱ እስከሆነች ጊዜ ድረስ ከሩታ በላይ የሚያሳስበው አብርሃምም እዚህ ጋር foul እንደሰራው ሚስቱ ወይም ደግሞ እጮኛው እስከሆነች ጊዜ ድረስ ሜሪን ጠብቆ ሩታ ነበረ እንትን ማለት የነበረበት። ግን እሱ ከሩታ ጋር ሌላ ዓለም እያሳየን ነው። በበዓል ቀን የሎሚውን እያንዳንዱ ነገር እያሳየን ነው። እሷም ስንት ጊዜ ፈረስ ጋልበህ ታውቃለች፣ ፈረስ ጋልበህ ታውቃለህ ምናምን በማለት ሌላ ዓለም ውስጥ እየከተሱን ነው። እረኛ ናቶ ሱሱ። ውድ ቻናላችን ቤተሰቦች እስኪ እንቀጥል። ቁጭ ብሎ የሆነ ጥያቄ ልጠይቅሽ ምናምን አላት። እነሆ ምን አይነት ጥያቄ ልጠይቃት ነው? ቁጭ አድርጎ እስኪ አጀማመሩ ላይ ያየነውን መልስ አሁን ልናገኘው ነው። እንግዲህ ወዳጆቻችን ዳንዬ ቁጭ አረጋትና የገጠሩን የከንፈር ወዳጅ በነጠላ በመሸፈን ውስጥ የሆነ ነገር ልነግርሽ ነው ምናምናም ብሎ ከንፈሯን አማማማም ሊያደርገው ነው መሰለኝ። በቃ ነይ ተሸፈኝ ስላል ልጅቷ ያደገችበት ነገር ምናምን ስለምታውቀው ኧረ እኔ አልፈልግም አለች። ለምን ያደገችበት ነዋ። በነጠላ ውስጥ ብዙ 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 የፍቅር ጉርሻዎች ይቀጥላሉ እና ነይ ተሸፈኝ፣ በቃ እኔ እኮ የልቤ ትርታ እኮ ቀነሰ ምናምናም ብሎ አረ ተሸፍነሽ ነው ምናምና ምናምናም ቢላል አረ እኔ አልፈልግም በፍጹም በፍጹም ሰው ያየናል። ኒነክስ ልትነከስለት አልቻለችም። ዳንዬ እንግዲህ ሜሪዬን ቤት አስቀምጦ እዚህ ጋም አንድ ሌላ ትኩሳት በሚለው ሂሳብ ሊነግራት ነበር። ልጅቷ ግን ተነስታለች። እስቲ በመጨረሻ ትነከስለት ይሆን ከሸራው ይቀምሰው ይሆን የሚለውን ወደ እናንተ ልናቀርብላችሁ ነው። እንግዲህ ወደ የቻናላችን ቤተሰቦች በመጨረሻም ያው ሳትሸፈንለት የገና የጥምቀትን በዓል ሳይቀምስም ምናምና ምናምን በቃ በዛው ተሰናበተ። እንግዲህ ዳንዬ ቢመቻት በገና ሎሚ በጥምቀት ሎሚ ወርውራ ከከንፈሯ ከእጅ ከበቃ ምን ልበላችሁ ውድ ቻናላችን ቤተሰቦች ከከንፈር ወዳጅ በላይ ምን አለ? ከከንፈር በላይ ምን አለ? ውድ የቻናላችን ቤተሰቦች እነሆ ዛሬ ዳንዬ አልሳካላትም። እኔ ጋ እሱ ጋር ስለተቀመጠች አለ የገጠሩን ትውስታ ላንጣው ምንድነው በጥምቀት ላይ የከንፈር ወዳጅ እንደሚባለው ሁሉ እነሆ ለዛሬ በዚያ በቃ። በነጠላ የተሸፈነ ፍቅር፣ በነጠላ የተሸፈነ ፍቅርን ሊያሳየን ነበር በጥምቀት ዕለት። እንግዲህ ሳይሳካለት ቀረም። በዘፈኑ እኛም ተሰናበትን። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሏን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። ቻው bye bye ብያለሁ።